አንድ ላይ ሆኖ ተደምረው ነው የሚያጠቁን። ስለዚህ የተደመረ ነገር ካልተደመርክ በቀር አታሸንፈውም።
በቋንቋ የማይግባባ ሰው ይዘህ እንዴት ነው አንድ አይነት ማህበረሰብ የምትፈጥረው?
የ Nobel Prize የሀገሪቱ ጠቅላይ ሚኒስትር ባገኘ ማግስት መሆኑም ሌላ ያሳዝናል።
በዚህ ድምፅ ልታገኝ መሞከር ልክ አይደለም።
ወጥ የሆነ መረጃ መስጠት አልተቻለም።
ስህተቱ የማን ነው? Detail ኡ ምናምን እኔ የፖሊስ እና የፍትህ ስርዓቱ ስራ ነው ብዬ ነው የምወስደው።
ያ ምንድን ነው? ተሳስረናል። አንድ ነገር ስነካ ሁሉም ነገር ነው የምነካው።
መንጋው ወይም አንድ ሰብሰብ ያለው ማህበረሰብ chief ከሌሎቹ ምንም የተሻለ ነገር አያገኝም።
ከሃይማኖት ከምናምን የጸዳ የሚያስፈልገን የመንግስት መዋቅር አለ።
ኢትዮጵያ በብሔር የተጥለቀለቀችው ብሔር የምትለው ብቻ ስለመጣች ነው።
እኛ መዓት የታሪክ resource አለን፣ እንጋጭበታለን፣ እንለያይበታለን።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ በአንድ አፍታ የልጆቻችን ኢትዮጵያ ጀምሯል። ኢንጂነር ጌቱ ከበደና ኢንጂነር ጌታሁን ሄራሞ የዛሬ እንግዶቻችን ናቸው። ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ የፕሮግራሙ አዘጋጆች አብረናችኋለን። ዘወትር እንግዲህ እንግዳ አድርገን አንዳንድ ፖለቲከኞችን ስንጋብዝ ወይም እንግዲህ ሚዲያውን የያዘው የፖለቲካና ፖለቲካ ጉዳይ ነው። ችግር ይወራል፣ ችግር ይወራል። ግን እስኪ መሬት ላይ ስላለው ነገር እንይ። Company ን የሚያስተዳድሩ፣ company ን የሚፈጥሩ፣ company ን የሚመሩ ዜጎቻችን እንደው ስለ ሀገራችን አያውቁም ይሆን? ዳር ሆነው ታዛቢ በመሆናቸው ምንም ስለኛ ስለ ሀገራቸው አያውቁም ይሆን? ያን ያህል ባይተዋር ናችሁ በሚል ነው ዛሬ ሁለት ኢንጂነሮቻችንን የጠራነው። ስለዚህ ሰሞነኛ ጉዳዮችን እናነሳለን። መደመር አለ። የሰሞነኛ ችግሮቻችንን እናነሳለን። ምናልባት እስኪ ወደ ሰሞነኛ ችግሮቻችን ወይም ደግሞ ሰሞኑን ከነበሩ ጉዳዮች ጋር ከመግባታችን በፊት እንደው ለተመልካቾቻችን ዝም ብላችሁ ራሳችሁን አስተዋውቁ። ቀለል እንዲል ከኢንጂነር ጌታሁን ሄራሞ ልጀምር።
እሺ፣ ጌታሁን ሄራሞ እባላለሁ። ዛሬ ቅድም እንደጠቀስከው የቻይና ፓርላማ መስሏል። ቻይና ፓርላማ ኢንጂነሮች ይበዛሉ ይባላል።
60% ናቸው ይባላል።
እንደዛ ይባላል እና I think ውጤታማ የሚሆኑት
ለዛ ነው። ይሆናል፣ ይሆናል፣ ለዛ ነው።
ጌታሁን ሄራሞ እባላለሁ። Chemical engineering ነው ያጠናሁት። የተሰማራሁት ደግሞ በቀለም ቴክኖሎጂ ዘርፍ ነው።
ኢንጂነር።
እሺ፣ አመሰግናለሁ። ጌቱ ከበደ ነው የምባለው። እኔ የመጀመሪያ ዲግሪ በ chemical engineering ነው። ከዛ በኋላ ደግሞ በ food technology ዙሪያ እንደዚሁ special training ወስጃለሁ። በመጨረሻም ደግሞ በ business leadership ወይም በንግድ ስራ አመራር የማስተርስ ዲግሪ አለኝ። የተሰማራሁት በአብዛኛው ፋብሪካዎችን በማስተዳደር ነው። በተለይም ደግሞ specifically agro business ወይም ደግሞ የአግሮ ኢንዱስትሪዎች አካባቢ ነው።
የሆዳችን ነገር ላይ።
እዛ ላይ ነው።
በቃ ወደ ሰሞንኛ ጉዳዮቻችን ንግባ። ዶክተር፣ እንግዲህ ወደ መደመሩ ጉዳይ ከመግባታችን በፊት እስኪ ሰሞንኛ ችግሮቻችን፣ የሰላም እጦት እዚህም እዚያም ይታያሉ። ምን ይሰማሃል? እንደው
እኔ ከዛ በፊት ለጌቱም ለጌታሁንም ማለት ነው ማመስገን ብቻ ሳይሆን አሁን ሁለት ነገሮች የተለያዩ የሚመስለን ነገር አለ እዚህ ሀገር ማለት ነው፣ ፖለቲካና ኢኮኖሚ። Political understanding እና ከዛ የህይወት practice የተገነጣጠለ የሚመስለን እና በዚህ ምክንያትም የኢኮኖሚ practice ኡ ኑሮን ማምረትን፣ ኑሮ ስል ማምረት ማለት ነው፣ ምርትን ማምረትን፣ ቢዝነስ ማደራጀትን፣ ሰራተኛ መቅጠርን፣ እንጀራ መፍጠርን፣ ችግር መፍታትን፣ የምግብ ችግር ነው የሚፈቱት እነ ጌቱ ዶሮ ያረባሉ፣ ትልልቅ agro industry ይሰራሉ። ጌታሁን ቀለም ነው፣ የቀለም specialist ነው። የ color center የሚባል ትንሽ ጥንቆላ የሚመስል ከባድ ቢዝነስ ነው የሚያደርገው እና እዛ ነው የሚመስል፣ ለተራ ሰው እንደዛ ድረስ ሊመስል ይችላል፣ ይነግረናል ብዬ አስባለሁ።
ከባድነቱ ነው ጥንቆላ የሚመስል።
በግልባጩ ደግሞ ጌቱንም ጌታሁንንም ብታያቸው social media ላይ ፌስቡክ page ኣቸውን ብታይ በጣም disciplined የሆኑ በጣም የሚገርሙ አስተማሪ ጽሁፎችን በኢኮኖሚው ላይ፣ በፖለቲካው ላይ፣ በማህበራዊ ጉዳዮች ላይ ሲጽፉ፣ analyze ሲያደርጉ፣ promote ሲያደርጉ ታያለህ። አንዳንድ ጊዜ አሁን ጌታሁን እኔ ግርም ይለኛል፣ በኋላ ራሱ ይነግረናል። ስለ ብሔረተኝነት፣ የብሔረተኝነት ሳይንስ ራሱ እዛ ላይ የተሰሩ የሶሲዮሎጂ፣ የ social anthropology፣ የ political philosophy እንትኖቹን የጽሁፎቹ analysis ኦቹ የሚያመጣቸው reference ኦች መጽሐፎቹ ምናምን አንዳንዴ እሱ ላነበበው ራሱ አንተ ሊደክምህ እስኪችል ድረስ ታያለህ። እና ከዛ ከ field field ም እነጌቱን ስታያቸው ስንዴ ለምን አጣን፣ ስጋ እንዴት ለምን ብርቅ ሆነ ምናምን የሚለውን ነገር የሚጽፉበት መንገድ እንትን ታደርጋለህ። እና maybe አንዱ ጥያቄ የምንጠይቃቸው የሚሆነው የዚህ ሀገር ፖለቲካ እየሰከነ አሪፍ እየሆነ ሲመጣ እንደው ፖለቲከኛ ትሆናላችሁ ወይ፣ ትወዳደራላችሁ ወይ ለትልልቅ office position? ምክንያቱም እንደዚህ አይነት ሰዎች ትልልቅ የፖለቲካ ቦታ ቢይዙ ኢኮኖሚ ሰሚ ያገኛል ብዬ አስባለሁ። Production real የሀገሪቷ መወዳደሪያ means ሆኖ ይመጣል። ችግር መፍታት አሁን 70 ሚሊዮን ወጣት ያለበት ሀገር ነው እና የልጆቻችን ኢትዮጵያ ደግሞ ያው Startup Nation ኢትዮጵያ የሚል initiative ስለጀመርን እነዚህ ሰዎች ደግሞ እንዲህ አይነት ነገርም ሳይኖር እንዲህ አይነት ነገሮችን እየሰሩ ያሉ ስለሆኑ approval ይሰጡናል፣ የ movement ኡም አካል ይሆናሉ ብዬ አስባለሁ። ይህን እንደ background በመውሰድ ሰሞኑን እንግዲህ የሰሞኑ ትልቅ fever የነበረውና በ positive ሳምንቱ በ positive ነበር የጀመረው፣ በመደመር መጽሐፍ ማለት ነው። እሁድ ነበር አይደለ ምርቃቱ?
ቅዳሜ ቅዳሜ።
ቅዳሜ ነበረ ምርቃቱ። It was በጣም ጥሩ ነው የነበረው ከሚሊኒየም። እና ትንሽ እንትኑ ጉድለቱ የነበረው ልክ ሚሊኒየም ሲመረቅ በዛው ሰዓት ቅዳሜ ገበያ ቢገባና ሁሉም ሰው መጽሐፉን ቢያገኘው ጥሩ ነበር። ገበያ አልገባም። ያው የኑሮ ማፕ አሳታሚ የሆኑት እነ ጃፈር ጋም እኔ ከአርብ ጀምሮ ያው ከመጣ አንድ ያዙልኝ ምናምን ምናምን ስል ነበረ። ያው ጉጉት ተፈጥሮ ነበር ሁሉም ሰው ጋር ማለት ነው። ግን ያው ዞሮ ዞሮ ሰኞ ነው ወደ ገበያ የገባው። አጋጣሚ እኛ ከሌላ source እኔ እሁድ አግኝቼ ነበር፣ ግን ሰኞ ነው የገባው። Vibe ኡ ጥሩ ነበረ። ከዛ ግን ያው ከትላንት ወዲያ ደግሞ ከ3 ቀን ጀምሮ ደግሞ ትንሽ ሀገሪቷ ጥሩ አልሆነችም። ያው የከተማዋ መግቢያዎች ተዘግተዋል፣ መንገዶች ብዙ ሀገር ተዘግተዋል። አመፅ አለ ማለት ወጣቶች፣ ህጻናት ምናምን መንገድ ላይ ወጥተዋል። እስካሁን ባለው መረጃም I think በ10 የሚቆጠሩ ሰዎች፣ በአስርቶች የሚቆጠሩ ሰዎች ሞተዋል፣ ቆስለዋል። እሱ በጣም ያሳዝናል። በልጆቻችን ኢትዮጵያ ስም ለሞቱቱ ለቤተሰቦች መጽናናትን፣ ለነዛ ሰዎች ደግሞ ምንድን ነው በአጸዱ ያኑርልን ነው የሚባለው፣ እሱን እንመኛለን። እንትኑ ግን ጥሩ አይደለም፣ ጥሩ አይደለም ማለት እንግዲህ ይሄ ሲንከባለል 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 የመጣ ነገር ነው የሚሆነው እና አሁንም ችግሮቻችንን በጣም በቀለሉ መንገዶች በንግግር፣ በሰላም፣ በምናምን መፍታት የምንችል ነው የነበረው። ግን ይህንን ነው ማለት የምችለው።
እስኪ በልጆቻችን ኢትዮጵያ መርህ ይህን እንድታነሳልኝ ፈልጌ ነው። ወጣቶች እንዴት ያስቡ? ንብረት ከዚህ በፊትም እንደነበረው ንብረት ይጠፋል፣ የሰው ሕይወት ሰልፍና እነዚህ ነገሮችን የሰው ሕይወት
ማለት በስልጡን ስነ ምግባር ሁሉ ተግባር ምክንያታዊና ሳይንስ መሆን አለበት በግራ እግር፣ የግለሰብ ነፃነት እና የህግ የበላይነት በቀኝ እግር። የግለሰብ ነፃነት ስትል የግለሰብ በህይወት የመኖር መብት፣ የግለሰብ ንብረት የማፍራት መብት፣ ንብረቱን የመጠበቅ መብት እና ንብረቱን ደግሞ በመሰለው መንገድ የመጠቀም ደስታን የመሻት መብት አገሪቷ ባላት ህግ ስር መከበር አለበት እና activity ዎቹ የሆኑቱ ስታያቸው ከዚህ ጋር የሚጋጩ ናቸው። ምክንያታዊ አይደሉም። በብዛት በሳይንስም ብታያቸው ልክ አይደሉም። የግለሰቦችን ነፃነት በብዙ መንገድ የጎዱ ናቸው። ሰዎች አዲስ አበባ ለመግባት መጥተው ወልቂጤና ሌላ ሀገር በመቶዎች የሚቆጠሩ ሰዎች ትራንስፖርት አቁመው ከፕሮግራማቸው ውጪ መንገላታታቸው ምናምን ልክ አይደለም። የህግ የበላይነት በእርግጠኝነት ተጥሷል። ንብረት ወድመዋል። የሰዎች ህይወት ጠፍቷል። ያሳዝናል እና በ21ኛው ክፍለ ዘመን ይሄ ያሳዝናል። የ Nobel Prize የሀገሪቱ ጠቅላይ ሚኒስትር ባገኘ ማግስት መሆኑም ሌላ ያሳዝናል። Because የዓለም አይን እኛ ላይ ስለሚሆን እንደ አገር ያሳፍራል። የሆነው ነገር ግን በቃ ስህተት ነው። ስህተቱ የማን ነው? Detail ኡ ምናምን እኔ የፖሊስ እና የፍትህ ስርዓቱ ስራ ነው ብዬ ነው የምወስደው። ግን አሁንም ደጋግመን ብዙ ጊዜ በልጆቻችን ኢትዮጵያ እንደምንለው ትልልቅ incident ኦች እዚህ ሀገር independent በሆኑ bodies፣ ኮሚሽን በለው ምናምን እየተቋቋመ investigate እየተደረጉ public ኡ ማወቅ አለበት። ለ political consumption ብቻ ባይውሉ ጥሩ ነው። በመገፋፈጥ እገሌ ላይ ተደርጎ case ኡ እገሌ ላይ አይነት ነገር ሆኖ ባይቆም በጣም እኔ ብንሰለጥን የሚል ነው የኔ አቋም።
ሌሎቻችሁ
ወደ እናንተ እንምጣ። ጌቱ።
Okay፣ አመሰግናለሁ። እንደተባለው ሳምንቱ የተጀመረው በጣም ጥሩ ስሜትን ይዞ ነው የተጀመረ የነበረው። Unfortunately ምናልባት ከሮብ ጀምሮ፣ ከሮብ ጠዋት ጀምሮ ወይም ከሮብ እኩለ ሌሊት ጀምሮ የነበረው ሁኔታ ጥሩ አልነበረም። በየቦታው መንገዶች ተዘግተዋል። ለኢኮኖሚው ትልቅ እንትን contribute ሲያደርጉ የነበሩ ፋብሪካዎች ተጎድተዋል። የንግድ ቤቶች መስታወታቸው ተሰባብሯል። ይሄ ምንም ጥቅም የለውም፣ ጉዳት እንጂ ማለት ነው። ለማንንም አይጠቅምም እና የዚህ አይነቱ ሁኔታ እየቀጠለ መሄድ አይኖርበትም። የመንግስት ያው ትልቁ ኃላፊነት ሕግን የማስከበር ኃላፊነት አለበት። ምክንያቱም እዛ ቦታ ላይ ምናልባት ፋብሪካ አሁን አንድ ፋብሪካ ናዝሬት ላይ እንደተቃጠለ ሰምቻለሁ። አሁን ያ ፋብሪካ በጣም ለረጅም ዓመት ሲሰራ የነበረ፣ ለብዙዎች የስራ እድል የፈጠረ፣ በተለይ ከዚህ ከምግብ ሴክተር ጋር የተያያዘ የነበረ፣ ፓስታ፣ ማካሮኒ፣ ዱቄት እንደዚህ ያወጣ የነበረ ፋብሪካ ነው እና ያንን በማቃጠል ማንም አያተርፍም። ምናልባት ከፋብሪካው ጋራም ማንም ሰው የተለየ ችግር ቢኖርበት በፍርድ ቤት ሊፈታ ይችላል። አለበለዛ ዝም ብለህ የራስህን ቂምና ቁርሾ ይዘህ በተለያየ ምክንያት ፋብሪካ ማውደም የሚጠቅምና የሚደገፍ ተግባር አይደለም። ይሄ ማለት ነገ ከነገ ወዲያ ሌላ ፋብሪካ እዛ አካባቢ እንዳይመጣ ያደርጋል። የሀገሪቷን ገጽታ ያጨልማል። ምክንያቱም አንድ investor 200 ሀገራት አሉት invest ሊያደርግ የሚችልበት። የውጭ investor በተለይ እንፈልጋለን። ድሃ ነን፣ በድህነት ከዓለም ጭራ ነው ያለነው። ስለዚህ የዚህ ሁሉ ወጣት የወደፊት ተስፋ ሊፈታ የሚችለው ስራ በመፍጠር ነው። ያን ስራ ደግሞ መፍጠር የሚቻለው ጥሩ ሁኔታና እንደምንለው እንግዳ ተቀባይ ሆነን፣ ተንከባካቢ ሆነን፣ ግጭቶቻችን፣ የሀሳብ ልዩነቶቻችን በመድረክ ዙሪያ እና በፍትህ ጠረጴዛ ወይም ደግሞ በዳኝነት መንበር እንዲፈታ፣ በአግባቡ እንዲፈታ ማድረግ ሲቻል ነው። ያ ባልሆነበት ሁኔታ ግን አሁንም ገና በጣም ብዙ ይቀረናል እና ስለዚህ እያንዳንዱ የዚህ ሀገር ጉዳይ ያገባኛል የሚል ሰው በሙሉ በጀርባ ከመቀመጥ ወይም ደግሞ ከኋላ ቁጭ ብሎ አስተያየት ከመስጠት ወጥቶ በግንባር ሌሎቹን ሰዎች ማንቃት አለበት ብዬ ነው እኔ የማምነው። ማንቃት አለበት። ምክንያቱም ቅድምም የጠየከን ጥያቄ አለ፣ ወደፊት ወደ ፖለቲካው ትገባላችሁ ወይ? እኔ ምናልባት ከመጀመሪያው ምርጫ ጀምሮ ራሱ ከገዢው ፓርቲ ተደጋጋሚ ጥያቄ ይቀርብልኝ ነበረ፣ አካባቢዬን ወክዬ ለምርጫ እንድሳተፍ እንደዛ። ያው ለረጅም ጊዜ ስለነበረው እኔ አሁን የምሰራው በራሴ field technical በሆነውና ምናልባትም ከዚህ ከኢንዱስትሪ አመራር ጋር በተያያዘ በዛ በኩል contribute የማደርገው ራሱ በቂ ነው ብዬ ነበረ የማስበው። ግን አሁን ያኔም ሲጠይቁኝ ምለው ይህንን የምገባበት ጊዜ ምናልባት ወደ በኋላ ሌሎቹን activity ዎችን ከጨረስኩ በኋላ ነው ምለው። ለራሴ እንደ እንትን ያስቀመጥኩት ይህን ምርጫ አይደለም፣ የቀጣዩ ምርጫ ነው። ግን እንደ ፕሮግራም ያስቀመጥኩት ማለት ነው። ግን በነበሩት ከ97 በፊት በነበሩት ግን ብዙ offer ኦች ነበሩኝ በተደጋጋሚ። ከ97 በኋላም በአዲስ አበባ ማሟያ ምርጫም እንደዚሁ offer ኦች ወይም ጥያቄዎች ነበሩኝ። Positively አልወሰድኳቸውም፣ አልተቀበልኳቸውም፣ ጊዜው ገና ነው በሚል ማለት ነው። ግን አሁን ሳየው
አሁን ጊዜው ገና ነው ማለት ምን ማለት ነው? ሲደላደል ማለት ነው
ብቻ አይደለም። አንደኛ personally ራሴ
የዝግጅት
የራሴ ዝግጅት ያስፈልገኛል። ምክንያቱም ለመምራት ስልጣን ስትሄድ ሌሎችን ለማገልገል ነው በዋነኛነት የምትወጣው። ስለዚህ ሌሎችን ማገልገል እችላለሁ፣ contribute ማድረግ እችላለሁ ብለህ ነው እንጂ ሌሎች ሰዎች ትችላለህ ስላሉ ብቻ አይደለም። እውነት እኔ ውስጤ እንደዛ ይሰማኛል ወይ ብዬ ሳምን ነው። ስለዚህ አሁንም የሚቀሩኝ ዝግጅቶች አሉ። Still ብዙ አልጣደፍበትም። ሁለተኛ እሱ ብቻ አይደለም፣ ደግሞ የሀገሪቷ context ለዛ fertile ground መፍጠር አለበት። ከዚህ በፊት የነበረው ሁኔታ የአንድ ፓርቲ ማዕከላዊ በሆነ አሰራር የምትሰራበት ነው። ስለዚህ አንተ የፈለገ ሀሳብ ቢኖርህ እዛ ውስጥ ተውጠህ ነፃነትህን ከማጣት ውጪ ብዙ የምትሰራው ነገር የለም።
የግለሰብን እውቀት ሀሳብ ይረሳል ወይም አያስተናግድም ነው።
አዎ፣ በተለይ ያው አቅም ያስፈልጋል። አቅም ስልህ በተለይ የኔትወርክ አቅም፣ እዛ ውስጥ ካሉ ሰዎች ጋር፣ ይሄ political አቅም የምትለው ማለት ፖለቲካ ውስጥ ራሱ እርስ በርስ በጣም መተማመን ይፈልጋል። ላይ ያሉት ሰዎች ጋር ምናልባት ጥሩ ኔትወርክ እንዲኖርህ ያስፈልጋል። ያ በሌለህ situation ምናልባት ወደ ላይ ሊያስጉዝህ የሚችለው ታማኝነት ብቻ ይሆናል። ማለት የራስህን ሀሳብ ውጠህ ደብቀህ በደንብ ሳታሰርጽ ታማኝነትህን ብቻ በመግለጽ ወደ ላይ የምትሄድበት ይሆናል። ያ ደግሞ ስልጣን፣ ገንዘብ፣ መኪና፣ ደሞዝ መፈለግ ብቻ አይነት ነገር ይሆናል እና ያንን approach ብዙ ማውቃቸው ሰዎች አሉ። በእንደዛ አይነት ገብተው ምናልባት ሀሳባቸው ተኮላሽቶ በመንገድ የቀሩ፣ በጣም ጥሩ አቅም የነበራቸው ሀሳባቸው ተኮላሽቶ በቃ የተባለውን ብቻ የሚቀበሉ። ምናልባት እዚህ ጋር ብጠቅስ አሁን ያየሁት አንድ ቃለ ምልልስ ነበረ። የበፊቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከቲም ሰባስቲያን ይመስለኛል የዶቼ ቬለ ጋዜጠኛ ሲጠይቃቸው ነበር እና ጋዜጠኛው ትንሽ rude ነው፣ በእኔ እንትን ሳየው በጣም ምንድን ነው ጥሩ ስነ ምግባር ነበረው ለማለት ይቸግረኛል። ግን ሲጠይቃቸው በስልጣናቸው ጊዜ በአግባቡ በድፍረት ወይም ፈሪ እንደነበሩ፣ ብዙዎቹ ሰዎች ሲኮላሹ እንደዚህ ሲሉ ስልጣናቸውን ተጠቅመው ያን ማስቆም እንዳልቻሉና አሁን የመጡት ጠቅላይ ሚኒስትር ዶክተር አብይ እሳቸው በመጡ ወዲያውኑ እነኝን ነገሮች እንደሰሩት ጋዜጠኛው እየገፋፋ ሲጠይቃቸው ነበር። እሳቸው ግን የፓርቲያችንን አሰራር ልታውቀው ይገባል፣ ዲሞክራሲያዊ ማዕከላዊነት ያለበት ነው። ስለዚህ እኔ ብቻዬን እንደዛ ላደርግ አልችልም፣ እኔ outsider ነኝ፣ ከውጭ የመጣው ነኝ የሚሉት ነገር ነበራቸው። እኔ በሚገባ understand አድርጌያቸዋለሁ። ስለ ራሴም አሁን የምለው እንደዛ ነው። ብገባ ኖሮ ያንን ፍራቻ ነው። እሳቸውም አሁን ያንን ሳይገመግሙ መግባታቸው አቅም አላቸው፣ አውቃቸዋለሁ። ምናልባት ዩኒቨርሲቲ እኔም ጌታሁን በነበርንበት ጊዜ ትንሽ አንድ ሁለት ሶስት senior ኣችን ይሆናሉ እሳቸው። አንድ ግቢ ውስጥ ነበርን፣ 2 5 ኪሎ የነበረው የተማሪዎች ማደሪያ ግቢ ውስጥ። ስለዚህ ያንን ሳይገመግሙ ምናልባት እዛ ውስጥ በመግባታቸው ultimately victim ሆነዋል ማለት ሲጠየቁ of course እሳቸው የሰራው ጥሩም ነገር አለ፣ ድክመትም ይኖረኛል ብለዋል። እውነት ነው። ማንኛውም ሰው ጠንካራና ደካማ ጎን ይኖራል። ግን እዛ ጋር እንደዛ ስትጠየቅ መልስ እስከምታጣ ድረስ ያደርሳል። ዴሞክራሲያዊ ማዕከላዊነት ማለት መልሱን እያወቅከው አንድን ነገር ትክክለኛ መደረግ ያለበትን ነገር እያወቅ ሌሎቹ onboard እስከሚመጡ ድረስ መጠበቅ ይኖርብሃል። ወይም አቅም ከሌለ ካልፈለጉ አንተ ቁጭ ብለህ የዛ participant ትሆናለህ። ስለዚህ በምትጠየቀው ነገር መጠየቅ ሳይኖርብህ ግን political አቅም ስለማይኖርህ ብቻ ትጠየቃለህ። ስለዚህ ያ background ያ ground fertile እስከሚሆን ወይም ይሄንን ማስተናገድ እስከሚችል ድረስ መጠበቅ ያስፈልግ ነበር። አሁን ግን ማንኛውም ሰው ካለበት ከተቀመጠበት ወደ አደባባይ ወጥቶ ይህ ሀገር የሁላችንም ነው፣ ለተወሰኑ ሰዎች ብቻ ምንተወው አይደለም። ፖለቲካ ደግሞ ከኢኮኖሚ ጋር በጣም የተቆራኘ ነው። ፖለቲካና ኢኮኖሚን ነጣጥለህ የምታየው ነገር አይደለም። ፖለቲካ mainly የኢኮኖሚ resource ኦችን የማስተዳደር መንገድ ነው፣ የማስተዳደሪያ ስልት ነው። ስለዚህ ከፖለቲካን ለ political science ተማሪ ወይ ለ social science ተማሪ ምናምን ብለህ የምትተወው አይደለም። ቻይናዎቹ ጋር እንደታየው የ technocrats ስብስብ ነው እዛ ጋር ያለው። ስለዚህ mining ላይ ያሉት፣ ኢንዱስትሪ ላይ ያሉት፣ ቢዝነስ የሚያስተዳድሩት፣ ነጋዴው፣ whatever ሁሉም ሐኪሙ ፖለቲካው ጋር ተጠግቶ ሁሉም በሚታየው መስመር በሰከነ መንገድ።
ፖለቲካው ጋር መጠጋት አሁን ግን የምታየው ነገር ይፈቅዳል። የዚህ ቦታ አለው።
አሁን it's in making ብዬ ነው የማስበው። አሁን ምንድነው በቃ ሁሉም ነገር ተሰባስቦ መጥቷል። It's in making። ስለዚህ አሁን ለተወሰኑ ሰዎች ሰጥተን እንደዚህ ቆመን አሃ እንትና ምን እያደረገ ነው፣ ኧረ ሰው የለም እንዴ ምን እያደረጉ ነው የምንልበት ሳይሆን መተን contribute ማድረግ አለብን idea ችንን። ምናልባት ስትጋብዙንም የመጣ ነው በዛ ሀሳብ ነው።
ከመደመር ጋር አያይዘ ጌትሽ
ቆይ መደመር ጋር አልገባህም።
No፣ አይ የአሁኑን ለመሰለህ linkage ኡ በደንብ ስለሚታይ ነው። እርግጠኛ ነኝ ጌትሽ መጽሐፉን አንብቦ የመጣ ቢሆን የአሁኑ መልስ ሌላ ነው የሚሆነው።
በነገራችን ላይ
ወይም አጠናካሪ ነው የሚሆነው ማለት Even ሳታነብ ራሱ
እሷን ገልጬ መጽሐፉን ለማንበብ ያው እሁድ ለታ ጃፋር ጋር ሄጄ ነበረ ከቤት ተነስቼ ማለት ነው። ግን እዛ ስደርስ መጽሐፉ ገና አልወጣም፣ ምናልባትም እንዴትም እንደሚከፋፈል clear አይደለሁም ሲል ነበር ጃፋርም። ከዛ ሰኞና ማክሰኞ አልተመቸኝም፣ ሮብና ሐሙስ ደግሞ የነበረውን ሁኔታ ታውቃላችሁ። ያው ከዚህ በኋላ ግን መጽሐፉን ገዝቼ በደንብ አንብቤ ሌላ ጊዜ ደግሞ በደንብ discuss እናደርገዋለን። ምክንያቱም በአንድ በሀገራችን መሪ ተጻፊ ስለሆነ
በጣም አዲስ ለአንተ በጣም አዲስ ይሆናል ብዬ አላስብም። ግን በተደራጀ መንገድ አንተ ቅድም የምትላቸውን concern ኦች በሙሉ እድል ያለ ስለመሰለኝ ከዛ ጋር አያይዘ reflect እንድታደርግ ነው። የሰሞኑንም ጉዳይ በተለይ ደግሞ አንተ ፖለቲከኛ ስትሆናለህ ወይ እንደገና ደግሞ አሁን ቅድም ከተሳትፎ አንጻር አንዲት ነገር እዛ መደመር ውስጥ ማለት ነው ተሳትፎ በሀገር ጉዳይ ተሳትፎ ሶስት አይነት ብሎ ጠቅላይ ሚኒስትሩ የጻፈው አለ።
ችግሮቹን
አይቶ ሂያጅነት የሚል አለ። አይቶ ሂያጅነት እያየ ማለት የኔ ጉዳይ አይደለም ማለት። ሁለተኛው እንግድነት፣ ልክ እንደ እንግዳ ገብተህ ይመለከተኛል አይመለከተኛል ምናምን ብለህ የማለት። ከዛ ሶስተኛው level of ተሳትፎ ቤተኝነት ይላል። ስለዚህ ዜጎች ከአይቶ ሂያጅነት ወጥተው በፍጥነት በእንግድነት መስመር አልፈው ቤተኛ መሆን አለባቸው የሚል ጥሪ ነገር መጽሐፉ ላይ አይቻለሁኝ። ጌትሽ።
ግን ጌት ከዛ በፊት መጽሐፍ ምናልባት ከእንትኑን ጀምር ብዬ ነው። መጽሐፍ ውስጥ ከመግባታችን በፊት ችግሮቹን አልቋጨናቸውም ማለት አላነሳናቸው፣ መነሳት አለበት። ለምንድነው መነሳት አለበት ብለው የሀገር ሕልውና ላይ ለምሳሌ ሐዋሳ ቱሪዝሙ ሙሉ ለሙሉ ተዳክሞ ነበር። አሁን ቀጠለ ኦሮሚያ ላይ። ስለዚህ ይህን ችግር ሳናነሳው ወይም ደግሞ ይሄ የዚህን ችግር ማለት አገር ላይ ምን አይነት ጣጣ ይዞ እንደመጣ፣ ግለሰብ የሀገር ህልውና፣ የግለሰብ ጉዳይ የሀገር ህልውና እስኪደርስ እስኪሆን ድረስ ደርሰናል። የእናንተ ሚና የዚህን ጊዜ ምንድን ነው? ኢኮኖሚው ላይ company የምታስተዳድሩ እንዲህ እንዲህ አይነት room ኡ አላችሁ ወይ? ሜዳው አላችሁ ወይ? አሁን ባለው ሁኔታ ከዛ በኋላ ወደ መደመሩ ጉዳይ፣ መደመር ከምትለዋ ቃል፣ ቃሏ ቀለል ትላለች ለብዙ ሰዎች። ከዛ መደመርን ታነሳልንና ይቀላል እንደምንለው፣ ስሙ መደመር እንደምንለው፣ ሁለተኛ ክፍል እንደተማርነው ትምህርት ቃሉ ይቀላል። ወደዛ ናልንና ከዛ በኋላ ወደ ዶክተር ወደ አነሳልን ነገር ትመጣልኛለህ። መጀመሪያ ግን አጠቃላይ እናንተ ቢዝነስ የምትፈጥሩ፣ ቢዝነሳችሁ ነገ ቢቃጠል፣ company የምትመሩ፣ company ነገ ቢቃጠል ምንድን ነው እንትናችሁ? የቱ ጋር ነው ቁጭ ብላችሁ የምትጠብቁት?
እሺ፣ አሁን እኛ ሀገር አንዱም ትልቁ ችግር ነገሮችን በጣም ነጣጥሎ ማየት፣ እንደማይገናኙ፣ ምንም አይነት መረባዊ ግንኙነት እንደሌለው አድርጎ ማሰብ ነው። Reality ው ግን እንደዛ ነው ወይ? Even በዚህ ብሔር በምትለውም ብዙ ጊዜ በተለይ የጽንፈኛ ብሔርተኞች ስለ ደሴት ነው የሚያወሩት። Reality ው ላይ ስንመጣ፣ እውነታው ላይ ስንመጣ ያ ነው ወይ ብለን ስናይ አይደለም። ስለዚህ እውነታው ላይ ስንመጣ ሁሉም ነገር የተሳሰረ ነው፣ የተገማመደ ነው። እዚህ ፖለቲከኞቹ ጋር ስትመጣ ደግሞ የተለያየ ነገር ካወሩ ምንድን ነው እየሆነ ያለው ብለህ ስታይ politicized እየሆነ ነው። ለፖለቲካ እንደ resource። በተለይ እኔ አንዳንዴ ብዙ የሚያሳዝነኝ ነገር የኢትዮጵያ የፖለቲካ ሊቃን በምታይበት ጊዜ አንድ ሆኖ፣ አሁን ቅድም ወንድሜ ጌቱ እንዳነሳውም አሁን ፖለቲካ ኢኮኖሚ፣ ሌላ ፖለቲካ፣ ይሄ አደገኛ የሆነ አካሄድ ነው። እንደዛ ብዙ ጊዜ partition ሲደረግ ወይ ክፍፍል ሲፈጠር አጀንዳው ሌላ ነው ማለት ነው። Politicizing ነው። Ethnicity ላይ ስትመጣ እንደ political resource ይጠቀሙታል politicians። የሌለ narration መፍጠር ይችላሉ። ወደኋላ አሁን ብዙን ጊዜ አስብ እስቲ፣ ስለ ኢትዮጵያ፣ ስለ ወደፊቷ ኢትዮጵያ ከምናወራው ይልቅ ስላለፈችው ኢትዮጵያ ነው የምናወራው ብዙ ጊዜ። ምንድን ነው እኔ
እንደ ካፒታል ይጠቀሙታል ማለት ነው።
አዎ፣ እና አዎ፣ wrong mobilization።
በ wrong መንገድ።
ምንጊዜም politician ወደ መድረክ ሲመጣ mobilize የሚያደርግ፣ ህዝቡን የሚያሰባስብበትን አጀንዳ መፍጠር አለበት። ግን እኔ ብዙ ጊዜ ስለ አሁኑ ችግር ለምንድን ነው የማያነሱት? ስለ ኢኮኖሚው፣ ስለ ማህበራዊ ህይወታችን፣ ስለ ነገይቱ ኢትዮጵያ ለምን? I think አሁን መፍታት ስላልቻሉ ማውራት የሚችሉ ስላለፈው ነው። እንደ ታሪክም እንደምንም ያወሩታል። የዛሬውን ችግር መቋቋም ሲያቅታቸው። ሰላም ለሁሉም ነገር መሰረት ነው። አሁን እያየን ነው። አሁን ስለ ሐዋሳ እንሰማለን። ጓደኞቼ እዛ አሉ፣ እኛም ስራ እዛ አለን። ብዙ ሆቴሎች፣ በተለይ የሆቴል ደንበኞቻችን completely በቃ ስራቸው collapse እንዳደረገ፣ ችግር ላይ እንዳሉ ነው ግን ምሳሌም ልንገርህ፣ እንደውም ሐዋሳ አካባቢ ያኔ የረብሻ ሰሞን አንድ አካባቢ ረብሻ ይነሳል። የዚሁ the same thing እዚህ በክልል በምናምን ከዛ ምግብ ቤቶች ይዘጉ ተባለ። የትንንሾቹ ሁሉ መካከለኞቹ ምናምን አዘጉ እየዞሩ እንደዛ የሚያደርጉ ሰዎች ምሳ ሰዓት ሲደርስ ለካ ምሳ የሚባል ነገር አለ። የት ሄደው ይብሉ ሁሉም ተዘግቷል። በሉሽ እናንተ ክፈቱ አሉ ሄደው ምሳ። እና politics ኡን ለብቻ ነው ያዩት ማለት ነው።
ኢኮኖሚውን ረስተውታል።
አዎ፣ ረስተውታል በቃ። እና መስሏቸዋል በዛች መንገድ ስለሄዱ። እና እንደዚህ አይነት ይሄ የመነጣጥል ነገር የሚሆን አይደለም። ብዙ ፈላስፎች በዚህ በሶሺዮሎጂም በምንም organic solidarity የሚሉት ነገር አለ። ያ ምንድን ነው? ተሳስረናል። አንድ ነገር ስነካ ሁሉም ነገር ነው የምነካው። እና አሁንም መምጣት ያለብን ወደዚህ መረዳት ነው። ፖለቲካው ስነካ ኢኮኖሚ ይነካል፣ ኢኮኖሚው ስነካ ፖለቲካ ይነካል። ለዚህ ነው ስለ መደመርም ስናነሳ ችግሮቻችን የተደማመሩ ናቸው። አንድ ላይ ሆኖ ተደምረው ነው የሚያጠቁን። ስለዚህ የተደመረ ነገር ካልተደመርክ በቀር አታሸንፈውም። በተናጥል ሆነ አታሸንፈውም። ስለዚህ የኢንዱስትሪ ኢንቨስትመንት ስትመጣ ሰላምን ነው የመጀመሪያ የምጠይቀው። ተው ሌላውን። ትላንት ከሆኑ ወገኖች ጋር አብረን ስናወራ ነበር በዚህ በቋንቋ ነገር ራሱ። እኔ አንድ ኢንዱስትሪ ሄጄ ሌላ ጋር ለመክፈት ሲሄድ የኔን ቋንቋ ማጥናት ያለበት ያኛው ክልል ነው አለ። እኔ ብር ላፍስ ነው አለ እንጂ እኔ ያንን ቋንቋ እንዳቅ መገደድ የለብኝም።
አዎ፣ እና እንደውም እኔ አሁን ጣሊያናዊ ከሆንኩ ጣሊያንኛ ከቻሉ አጥንተው እዚህ ሀገር invest እንዳደርግ እኔን እንትን ማድረግ አለባቸው እንጂ እኔ ሄጄ ጣሊያን የእነሱን ቋንቋ no፣ እኔ asset ይዤ ነው የሚሄደው። ህዝቡን ልረዳ ነው። በሁሉም ነገር ሰራተኛ ይቀጠራል፣ employment እንትን እድል ይፈጠራል እንጂ አንተ ኢንቨስትመንት 50 ሚሊዮን ብር ሄደ የኔን ቋንቋ ካላወቅ ሄደ አይባልም። ይሄ barbaric የሆነ በጣም primitive የሆነ አመለካከት ነው። የተማሩ ሰዎች ደግሞ እዚህ ውስጥ ሲገቡ ነው ደግሞ በጣም የሚገርመን። እና እኛ ሀገር እኔ እንጃ፣ ስለ politics ብዙ interested አልነበርኩም እኔ እስከ ቅርብ ጊዜ ድረስ፣ ግን የማያቸው ነገሮች ናቸው ወደዚህ ያመጡኝ። ምንድን ነው፣ ኢትዮጵያ ውስጥ መነሻ ላይ ይሄ political elites የምንላቸው፣ ልህቃን የምንላቸው የህዝቡን ችግር እንፈታለን ብለው ይነሳሉ። ከዛ እርስ በርስ መቧቀስ ይጀምራሉ። ህዝቡ እንደ ፊልም ነው የሚያየው የእነዚህን የፖለቲከኞቹን። አንድ ከላይ ያለው እንትን አንድ ካልሆነ ህዝቡ እንዴት ነው ሆኖ ነው አንድ የሚሆነው? አሁን ሰሞኑን የተፈጠረው ችግር ላይ ራሱ አስብ እስቲ፣ መረጃ የተለያየ መረጃ ይለቀቃል። ፌዴራል ፖሊስ የሚለው ሌላ፣ የክልል ፖሊስ የሚለው ሌላ፣ የክልል ፕሬዚዳንቶች የሚሉት። በዚህ መሀል ህዝቡ የት ነው የሚሄደው? Even ወጥ የሆነ መረጃ መስጠት አልተቻለም። ይሄ ህዝቡን ነው የሚከፋፍለው። በተለይ ልህቃን ዘንድ አሁን ያልነው ያው የድሮ ፖለቲካ በተለይ ያ ትውልድ የምለውን ክፍሉ ታደሰን አንብባችሁ ከሆነ ፓርቲዎች እርስ በርስ ሲናቆሩ ነው more time። ከዛ ከመበላላቱ የተረፈው ሰው ህይወቴ ትግሌ እያለ መጽሐፍ ይጽፍልሃል፣ ቢዝነስ ይፈጥራል። የሞተው ሞቷል። እነ ተስፋዬ ደበሳይን ማን ነው ያስገደላቸው? ራሳቸው group። እንደ ጌታቸው ማሩ Tower in the Sky ማን ነው? ራሳቸው አይደሉም እንዴ? እና አሁንስ ያሉት አሁን ኦዲፒ ውስጥ ግባ፣ ሌሎቹም እንትኖች እርስ በእርስ ምን ያህል unity አላቸው? ምን ያህል አንድነት አላቸው? ችግራችንን እንፈታለን ብለው ይሄዱና የእርስ በእርስ ቦክስ ይጨመራል።
ችግር ሆኖ ይመጣል።
ችግር ሆነው እኛ ቁጭ ብለን ፊልም ነው የምናየው። የእኛን ችግር ሊፈቱ ቀርቶ አንድ ችግር ተጨማሪ ድሮ ባሉን ላይ ይጨምራሉ። ስለዚህ ይህን ነገር መናገር አለብን ቢያንስ።
እስኪ ወደ መደመር ናልኝ፣ ወደ ቃሉ።
አዎ፣ እኔ መደመር ያው ብዙ ጊዜ በዚህ በ terminology ጥናቶች ላይ ቃላት ላይ ትርጉምና ቃል ትልቅ power አለው ይዘህ የምትነሳው። እና መደመር ሲባል አሁን ብዙ ሰው ሂሳብ ላይ ከአራቱ መደቦች አንዱ ነው። እንዲያውም ከመቀነስ ጋር ቀለል ያለው ነው፣ ከማባዛት ከማካፈል ጋር። አዎ፣ አንዳንዴ ቃላት ውስብስብ ሆነው ሲመጡ ውስብስብ ይመስለናል ነገሩ። ቀለል ያለ ቃል ስነሳ ደግሞ ቀላል ይመስለናል። እና ይሄኛው መደመር የሚለው ቃል በራሱ እንደዚህ የምናውቀው ነገር ሁሌ ሲባል የምናውቀው ነገር ስለሆነ አንዳንዶቻችን ቀለል አድርገን ነው ያየነው። እንደውም አንዳንድ ሚዲያ ላይም አለው አንዳንድ ሊቃን መደመር፣ ድምር፣ ሂሳብ ምናምን ሲሉ ትሰማለህ። ሁለተኛ ደግሞ የሂሳብ ጽንሰ ሀሳብ ወደ ፖለቲካ እንዴት ይመጣል የሚሉም አሉ። ከዚህ አንጻር ያ በዛም ሁኔታ ፖለቲካ በፖለቲካ ቃል ነው እንትን መሆን ያለበት። ይሄም አሁንም በዲሲፕሊኖች መካከል ያለውን ግንኙነት ካለማወቅ የመጣ ነው። እንደ አውሮፓውያን አቆጣጠር ከ1960ዎቹ ወዲህ ዲሲፕሊኖች፣ የትኛውም ዲሲፕሊን ብቻውን መፍትሄ አይሆንም። በተለይ አጎራባች ዲሲፕሊኖች አንድ ላይ ችግርን መፍታት problem solving ላይ አንድ ላይ መሆን አለባቸው። Interdisciplinary approach ይሉታል፣ በይነ ዲሲፕሊናዊነት ይሉታል። ለምሳሌ ባዮሎጂ እና ሳይኮሎጂ ሲታይ የተለያየ፣ ባዮሎጂ natural science ነው፣ ሳይኮሎጂ ደግሞ social science ነው። ግን አሁን ስሜቶች ከስሜቶች ጋር የኒውሮኖች የ biological ስሜቶች የሚለቀቁት ሆርሞኖች ምናምን ጥናቱ ስመጣ እየተገናኘ መጣና psychobiology ብለው አንድ subject ከሁለቱ ተገኘ፣ interdisciplinary ሆነ። ሌላ ምንድን ነው multidisciplinary የሚባል ነገር አለ። እሱ ደግሞ የሌላውን ዘርፍ እውቀት ሳይዋሃዱ ዲሲፕሊኖቹ፣ ለምሳሌ ሂሳብና ኬሚስትሪ ሊሆን ይችላል። ሳታዋህዳቸው ግን የአንዱን ዘርፍ እውቀት ወስደህ ሌላ ጋር መጠቀም ትችላለህ። ይሄ የተለመደ ነው። በቃ እንደ አዲስ እንደውም እንደ መፍትሄ የሚወሰድ ነው። ሌላ transdisciplinary የሚሉት አለ። ያ ደግሞ ሰፋ ያሉ ብዙ እንትኖች ለምሳሌ ፖለቲካው ላይ ጌቱ እንዳለው ኢንጂነሮችን መምጣት፣ ሐኪሞችን መምጣት ምን trans ነው፣ ተሻጋሪ ሆኖ የግድ መዋሃድ የለበትም። ገብቶ idea ዎቹን ግን ታወጣዋለህ። መደመርም ከሂሳብ ወደ ፖለቲካ መሄዱ ምንም ችግር የለውም። ይሄ የተለመደ እንትን ነው። ግን ቀጥሎ ያለው step ነው። መደመር ስንል ምንድን ነው የሚደመረው? እንዴት ነው? ችግሩስ ምንድን ነው? ከችግሮቹ ተነስተን መሄድ ነው እንጂ ከሂሳብ ስለመጣ ቀላል ሀሳብ አይደለም። እንደውም ስናወራ ነበረ ቅድም፣ አንዳንድ concept ኦች፣ አንዳንድ ጽንሰ ሀሳቦች ሰው ከመጠየቁ በፊት የምናውቃቸው ይመስሉናል። እና Saint ቅዱስ አጉስጢን ምን አለ? "If no one asks me, I pretend that I know everything" ይላል። ማንም ስላልጠየቀኝ የማቅ የምመስላቸው ነገሮች፣ ችግሩ የሚመጣው ጠያቂ የመጣ ቀን ነው።
ያኔ መልስ አይኖርም።
ያኔ በቃ መልሱ ይጠፋብኛል ይላል። እና conceptual ጽንሰ ሀሳቦች ቀላል ብለን ሁሌ የምናያቸው፣ አሁን መደመር ላይ ለምሳሌ እኔ 10ኛ ክፍል ተማሪ ሆኜ ነው 1 ሲደመር 2 3፣ እስቲ prove አድርጉልኝ አለ አስተማሪው። እንዴት ሶስት? ለምን አራት? ለምን አንድ ወደ አምስት ለምን አለ? አንድ ራሷ ምንድን ነች አለ። ማን ነው አንድ ብሎ አንድ ነው የወሰነው አለ። ወደ 16 ገጽ ይፈጃል አለችን prove ማድረግ፣ ወደ PhD level ምናምን ስትሄድ 1 ሲደመር 2 3 መሆኑን ለማሳየት። እኛ ግን እንደ ቀልድ ያው ሶስት ብለን፣ ያው ቅድም እንዳ ሁለተኛ ክፍል ሂሳብ ብለን እንሄዳለን። እና ጽንሰ ሀሳቦች በጣም ጠንካራ ናቸው። አሁንም በዚህ በመጽሐፉም ላይ በጣም መስራት ያለብን የ conceptual framing ላይ ነው። ይሄ በጽንሰ ሀሳብ frame መስራት ትልቅ ነገር ነው። አንድ idea frame ካልተሰራበት ይበተናል። አሁን መጽሐፉ ላይ አሁን ብዙ ሰው እንደዛ ነው የሚሰማው፣ የተበታተነ ነገር። ስዕል ላይ ስትመጣ frame 20% ውበት ይጨምራል ይባላል ለስዕሉ።
ለስዕሉ ለውስጠኛው።
በደንብ አሁን ላይ እይታ በቃ ከሌሎች እንትን ያደርግና Frame ኡ 20% ውበት ነው የምሰጠው ለስዕሉ።
Just frame ኡ ማለት ነው።
ከ frame ኡ በፊት ምንድነው የምታየው? መበተን ነው። Boundaryless ይሆናል። ያን manage ለማድረግ ትቸገራለህ። Visual እንትን ላይ manage concept ኦችም እንደዛ ናቸው። ሌላ መደመር እኛ ብዙ ጊዜ ቅድም ጌትሽ እንዳለው ከተለያየ ሙያ መምጣት፣ አብሮን ለኢትዮጵያ ማሰብ፣ አግላይነት ቅድም እንዳለው ግን መደመር ለእኔ ከሰውም መደመር ያልፋል። Conceptual መደመር፣ ጽንሰ ሀሳቦችም ለየብቻ አይደሉም። ዶክተር አብይ እዚህ ላይ አንስቷል። ይገርማል። ለምሳሌ ኢኮኖሚና ነፃነትን እንለያያለን አለ። በቃ ሰው ነፃ ከሆነ ምን ከሆነ ምናምን ብለን ነፃነት ብቻ የምንይዝ ኢኮኖሚ አይደለም አለ። አሁን አንድ ሰው ምግብ ቤት ይገባና ወይ ዘመድ ቤት ገብተን በጣም ተርበን አለ ብሉ ስለን አይ አንበላም ብለን ይሄ ክብር መፈለግ ነው ይላል። እንደውም የሰው ፍላጎቶች ብሎ በምለው ተርባል እኮ።
የስም ክብር።
አዎ፣ ሆድህ እኮ ይፈልጋል። ግን የስም ክብር ደግሞ አለ። ሌላ አለ። ኢትዮጵያ ውስጥ ድርቅ በመጣበት ጊዜ
በባዮሎጂው ፈልገሃል።
ፈልጋል በቃ።
Biological need ረሃብ ነው። ፈልገዋል።
Psychologically
ግን psychological እና የክብር need ደግሞ እንዴት ዝም ብዬ እበላለሁ?
አዎ። እና ይሄ ከእንትን ጋር ይገናኛል። ኢትዮጵያ ውስጥ ድርቅ በጣም የገባበት ጊዜ ሰው ከብት እያለው ጾም ላይ ስለሆነ ከብቴን አርጄ አልበላም አለ። You see፣ አሁን ይሄ የ moral value፣ የ religious value እዚህ ጋር ከ basic biological need በልጦ ታየዋለህ። አልበላም ብሎ ስሞት ስታይ ማለት ነው። ስለዚህ መነጣጠል አንችልም ነው። ይሄን ደግሞ ወደ እንትንም አምጣ። አሁን ለምሳሌ ልክ ከትግሉ በፊት ህወሓትና እና ኢህአፓ መኢሶን ያላቸው ክርክርን ስታይ እነሱ በጥቃቅን እናሸንፋለንና እናቸንፋለን መሀል ለአመታት ሲፋጩም ነበር ለነገሩ።
በፊደል ማለት።
አዎ። እና ግን እንትን ላይ ነው። አሁን ለምሳሌ ህወሓት የብሔር ጥያቄ ነው ዋለልኝ ይህን አንስቷል ብሎ ይላል። ሌሎቹ ጋር ስትሄደው ነው የመደብ ጥያቄ ነው በሚል ጭቅጭቅ ነው። ለምን ሁለቱን እነጣጥላለን? የሚገናኝ point የለም ወይ? አይደመሩም ወይ? በጣም ይደመራሉ። እንደውም ኢትዮጵያ በብሔር የተጥለቀለቀችው ብሔር የምትለው ብቻ ስለመጣች ነው። ደቡብ አፍሪካ ውስጥ የተደረገ ጥናት አለ ከብሔርና ከመደብ ጋር ተያይዞ ethnic labor division ተብሎ በየፋብሪካ ስታይ በብሔር ይመደባሉ ሰዎች። ስለዚህ ወደ class ምን እየመጣ ነው? ወደ መደብ ብሔርም እየመጣ ነው ማለት ነው። ትልልቅ ኢንዱስትሪዎች ሲኖሩ በብሔር ይሰጥሃል አንተ። ትልልቅ የመንገድ ፕሮጀክቶች፣ ትልልቅ የ construction ፕሮጀክቶች ብሔር ይጠናና በብሔር፣ እኔ አንድ ጓደኛ ያለ ቋንቋ በደንብ አጥንቶ ብዙ ስራ ያገኘ ግን የዛ ብሔር አባል ያልሆነ፣ በቃ ይገርማል። እንዲህ ስታየው አይመስልም።
መኖር አለበት።
ጓደኛችን ነው።
መኖር አለበት።
በቃ መኖር አለብን ብሎ ቋንቋን ቁጭ ብሎ አጠና።
ስለዚህ ብሔር ወደ መደብም ተጠግቷል።
ይሄዳል በደንብ እና በቃ
ተደባልቋል እንጂ ድንበር አላቸው።
ተደበላልቋል።
አዎ። እና ህወሓት ግን ህወሓትና ሌሎቹ ብሔር ነው የዚህ ሀገር። ዋለልኝ ይገርማል። ተጠንቅቆ የተናገረው ነገር አለ፣ ሊገናኙም ይችላል ብሎ ጽፏል፣ መደብና ብሔር። ስለዚህ መደብም ብሔርም ብለን ይዘን ብንመጣ ኖሮ እንደዚህ አይነት ጽንፍ የወጣ ዋልታ ረገጥ ምለው ማለት ነው ዶክተር አብይ ወደዛ ባልሄድን ነበር። እና መደመሩ concept ኦችም ላይ ሀሳቦችም ላይ ጥምረት አለ ይዞ መሄድ፣ ዋልታ ረገጥነትን መተው አለብን።
እስኪ ዶክተር ቅድም የዘረዘርካቸው ነገሮች በመደመር ውስጥ
ማለት everything ነው የሚደመረው ነው ማለት። በነገራችን ላይ እኔ ያው systems thinking መጽሐፌም systems thinking ስለሆነ መደመር ውስጥ በጣም ብዙ የ systems thinking ነገር ነው ያለው። Systems thinking፣ በ systems thinking ምንድን ነው ብዙ ብዙ
ማሰብ በዘዴ ማሰብ በዘዴ ማለት እንችላለን።
No, systems thinking ቅንብራዊ አስተሳሰብ ነው።
ቅንብራዊ፣ እሺ።
እዚህ መጽሐፍ ላይ ስርዓታዊ አስተሳሰብ እያሉ ነው የጻፉት። የስርዓታዊ አስተሳሰብ መደመር ላይ ስርዓት እያሉ ነው።
ስርዓት ብለዋል።
System ን ስርዓታዊ አስተሳሰብ እያሉ ነው። ለምሳሌ ከ systems thinking መሳሪያዎች አንዱ stock and flow የሚባል መሳሪያ አለ። Stock and flow የሚለው tool በቀላሉ ለማስረዳት ቧንቧ አለ፣ ገንዳ አለ እና ከቧንቧ የሚፈሰው አዲስ ውሃ አለ፣ ገንዳ ውስጥ already የተጠራቀመ ውሃ አለ። ለምሳሌ ይህንን concept እኛ በሕክምና በ epidemiology science ማለት ነው፣ የበሽታን occurrence በቦታ በጊዜና በሰው ስናጠና፣ epidemiology የበሽታን occurrence በጊዜ በቦታና በሰው የሚያጠና ሳይንስ ነው። እሱ ላይ ስናጠና እኛ ከቧንቧ አዲስ የሚፈሰውን ውሃ incidence እንለዋለን። ለምሳሌ ዘንድሮ የአዲስ አበባ ውስጥ የዘንድሮ አዲስ ኤድስ የተያዙ ሰዎች የ2012 incident ይባላል። እሱ አዲሱ ማለት ነው። ገንዳ ውስጥ የተሰባሰበው ደግሞ በአጠቃላይ የተያዙ ሰዎች prevalence ይባላል። እሱ ያ በ economics stock and flow ነው የሚባለው። Stock and flow ማለት stock ኡ ማለት ከዚህ በፊት የተከማቸ ሀብት በሙሉ stock ውስጥ አለ። አዲስ ወደ ምርቱ የሚገባው ነገር ደግሞ flow ነው። ለምሳሌ አዲስ ኢንቨስትመንት ስታቆም flow ውን ነው ያቆምከው። ግን flow ውንም አቁመህ ብጥብጥ በየቦታው ስታደርግና ደግሞ ፋብሪካዎችን ስታቃጥል ደግሞ stock ኡንም ነው የምታጠፈው። ማለት stock and flow ማለት በግጭት አዲስ ግጭቶች flow ናቸው የሚገቡ ወደ እንትኑ ማለት ነው። Already ውስጡ ያለው ደግሞ ቂም፣ ታሪክ፣ ከዚህ በፊት ጥላቻዎች፣ ያልታረቁና ያልታረሙና ያልተፈቱ ፍትህ ያላገኙ በደሎች ምናምን stock ናቸው። ስለዚህ conflict resolution የምትሰራ ከሆነ አገርን ለምሳሌ ኢትዮጵያን መደመር ምንድን ነው የሚለው መሰለ፣ ከ dictionary በደንብ ወሰዱና ብዙ ቃሎችን because አንዱ መሰብሰብ፣ ማከማቸት፣ ማካበት እንደዚህ የሚሉ ብዙ ቃሎች ስላሉ ማለት መደመር ምንድን ነው የሚለው። ስለዚህ እነዚህም በ time frame ስታስቀምጣቸው ማከማቸት ስለ past ነው። የተከማቸ ነገር አለ ስለ past። ቅድም ጌትሽ የሚለው የተከማቸው ነገር እውቀት ሊሆን ይችላል። የተከማቸው ነገር physical capital ሊሆን ይችላል። እነሱን ካፒታል ብለውታል። እሱን ካፒታልን ወረት የሚል የአማርኛ ቃል ተጠቅመዋል፣ which is very good። ስለ አሁን ማከማቸት past ኡ ነው። ስለዚህ ከ past ኡ ውስጥ already ጥሩ የሆኑትን ትይዝና ከዛ መሰብሰብ በሚለው የመደመር meaning ደግሞ አሁን ላይ መሰብሰብ ዛሬ ነው። አሁን ላይ ደግሞ ትሰበስባል።
ጥሩ የሚሆኑትን ብቻ የምትይዘው ለምንድን ነው?
አይደለም፣ ጥሩ growth የሚያመጣው ጥሩ ስለሆነ ነው። Negative ደግሞ growth ይገታል። ስለዚህ negative ን ታርማል፣ growth ኡ እንዳይገታ። ይሄ በ systems thinking ለምን መሰለህ?
ይህን የማይፈልጉት ሰዎች ሊኖሩ ይችላሉ።
አይደለም፣ የመፈለግ ያለመፈለግ ጉዳይ አይደለም። ይሄ አሁን የ fact ጉዳይ ነው፣ የ principle ጉዳይ ነው። ይሰራል አይሰራም ላይ ነው የምናወራው እንጂ አሁን መፈለግ አለመፈለግ ላይ አይደለም። መፈለግ አለመፈለግ ላይ አለመፈለግ ትችላለህ። ማፍረስን እፈልጋለሁ ማለት በህግ ፊት ትችላለህ ወይ ነው። ገብቶሃል? ለምሳሌ ይሄ ስለ capitalization፣ ከዛ እያከማቸ ላዩ ላይ ትሄዳለህ። Capitalization ማደግና በኢኮኖሚ መበልጸግ ከፈለግ ይሄ መሪ ይሰራል። Politically ም political capital ውስጥ ካለፈ ታሪክ ውስጥ ጥሩ የሆነውን አስቀምጠ negative የሆነውን በብሔራዊ እርቅም በሌላም በሌላም mechanism ዘግተ ከዛ ካሁን በኋላ ደግሞ ጥሩን add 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 እያደረግ ትሄዳለህ። ይሄ ሰላም ነው። ይሄን ሰላም አልፈልግም ማለት ይቻላል ወይ ነው ማለት basically አልፈልግም ይበል አንድ ሰው ይችላል ብቻውን። አትፈልግም ብሎ ጫፌን እኔን ሲነካኝ ግን ችግር ይሆናል። አንተን ሲነካ ግን ችግር ይሆናል። ለዚህ ነው እኔ በኋላም ያው መጽሐፉ ላይ በደንብ ሲወራ መደመር prerequisite ያስፈልገዋል። ቅድመ መደመር fundamental ኦች ማለት ነው። እዚህም ውስጥ አለ ግን እሱ ላይ በዘርዘር ባለ መልኩ መሬት በረገጠ መልኩ አዲስም ደግሞ የምንጀምረው አይደለም።
ዘርዘር ባለ እንትን
ኢትዮጵያ የተመሰረተችና የሺህ ዓመታት የመንግስት ታሪክ ያለው ሀገር ነው። To the minimum ግን ከ100 ዓመት በላይ ደግሞ የ modern bureaucracy ታሪክ ያለው ሀገር ነው። ስለዚህ ከማንም የጸዳ፣ ከፖለቲካ አስተሳሰብ፣ ከብሔር፣ ከሃይማኖት፣ ከምናምን የጸዳ የሚያስፈልገን የመንግስት መዋቅር አለ። ፍርድ ቤት፣ ፖሊስ፣ ጦር፣ security። እነዚህ የማንም ሳይሆኑ እንዲቆሙ መስማማት አለብን። አይ የሆነ ሰው ይሄም የሚደራጀው በብሔር ነው ካለኝ ያን ቀን ኢትዮጵያን ለቅቄ መሄድ አለብን።
ቆይ ዶክተር፣ አንድ እዚህ ጋር ልምጣልህ።
Problem
ምናልባት ይሄን ሁላችሁም ልመለሱ ትችላላችሁ። ከመደመር በፊት እንደ ቅድመ ሁኔታ መቀመጥ ያለበት ወይም ደግሞ መታየት ያለበት ነገር ቅድም ያልከው አለ። ሌላ ልጨምርልህ። ለምሳሌ ኢህአዴግ እዚህ ሀገር ሲመጣ የተወለዱ ልጆች ዛሬ እድሜያቸው 28 ዓመት ነው። አሁን ዶክተር አብይ ያሉበት እድሜ ያኔ ምናልባት 15 ምናምን ይሁን። ስለዚህ አሁን vibrant ይሄ አየሩን የያዘው ኃይል እድሜው ከ28 እስከ 40 ምናምን ነው። በምንም ልትቀይረው አትችልም። መምህር፣ ወታደር፣ ፖሊስ፣ ይሄ ሁሉ በዚህ እድሜው ሲነገረው አይምሮ ላይ እንደ ስንቅ የያዘው ነገር አለ። እሱን የቱ ጋር መጣያ ቦታ አላችሁ?
እኮ አይደለም እሱ ይኸውልህ፣ በመጀመሪያ ቅድም የመደመር prerequisite ያልኩህም ቢሆን መጽሐፉም ውስጥ አልጠለቀም፣ መሬት አልረገጠም፣ አሁን በምልህ ደረጃ clear ሆኖ አልተቀመጠም ነው እንጂ ተቋማት ግንባታ የሚል ትልቅ part አለው። ተቋማት ማለት ከፓርቲ ጋር የማይለወጡ፣ አገር እንዲህ እንዲህ ስትል እንዲህ እንዲህ የማይሉ የቆሙ እና እኛም በቃ ምን ምልላቸው ማለት ነው። ወይም በሌላ አነጋገር ይሄ ለእኛ አዲስ እኮ አይደለም። ኢትዮጵያ እኮ ድሮ የሚታወቀው ምን በማለት ነው? ስትነካው እኮ በህግ አምላክ ነው የሚለው። ምን ማለቱ ነው? በህግ አምላክ እንዳትራመድ ሲባል እኔ ሰዎች ሲቆሙ አውቃለሁ። በእኔ እድሜ፣ ቆይ ልጨርስልህ። ስለዚህ ይሄ part አለ። ይሄ በደንብ ጠርቶ መቀመጥ አለበት ወጥቶ ማለት ነው።
እነዚህ እሴቶች ፈርሰዋል። እሱን እንድትመልሱልኝ ነው ፈልገው።
ፈርሰዋል፣ ልክ ነው። ግን በመደመር ላይ ባለው 100% አልፈረሱም። ካፒታል አለ፣ ለመነሻ የሚሆን አለ።
መስፈንጠሪያው።
Okay።
ጌቱ ውስጥ።
Okay፣ የኔ እንትን ምንድን ነው፣ ያው ቅድም ስለ መደመር ሲነሳ ምናልባት ከእንግሊዝኛው synergy ከሚባለው ከዛ ጋር የሚቀራረብ concept ነው። Synergy ማለት አንድ ሲደመር አንድ ይበልጣል ከሁለት ነው፣ ከሁለት በላይ ነው። It could be ሶስት፣ it could be 10፣ it could be 100፣ it could be 1000 ወይ ሚሊዮን whatever ማለት ነው። ይህንን በቀላሉ ለማስረዳት ለምሳሌ እኔና ባለቤቴ ተደምረን አሁን ስድስት ነን፣ ሁለት ብቻ አይደለም። Okay፣ ስለዚህ አንድ ሲደመር አንድ ሁለት ብቻ አይደለም የሚሆነው። የዚህን አይነት ውጤት ማለት ነው። ሰዎች አንድ ላይ ተባብረው በሚሰሩበት ጊዜ የተሻለ ውጤት ያመጣሉ። የተለያዩ ማህበረሰቦች፣ የተለያዩ ብሔር ብሔረሰቦች አንድ ላይ ተዳምረው በሚሰሩበት ጊዜ የተሻለ ውጤት ያመጣሉ። እንደተባለው ደግሞ መደመር ለ problem ኡም ተደምሮ የተቀመጠ problem ነው። ቅድም ጌትሽ እንዳነሳ ምናልባት ጌታውን ላይ የምጨምረው ሃይማኖትም አለ problem ኡ ላይ። ምክንያቱም አሁን እዚህ ጋር እኛ ምናልባት ሙስሊም ስለሌለ ነው እንጂ ውስጣችን ሙስሊም ቢኖር ኖሮ ያነሳል። የሙስሊም problem ከዚህ ቀደም ነበረ፣ problem ኡ properly address አልተደረገም ነበር ብሎ ሊያነሳው ይችላል። ስለዚህ የብሔር problem አለ ነበረ፣ የመደብ problem ነበረ። የሀብታም የድሃ ወይም የጨቋኝ የተጨቋኝ የሚባለው እንዴት ነው እንደዛ የሚሆነው የሚሉትን ነገሮች ልናነሳ እንችላለን። ከዛ የሃይማኖትም ጭምር ነበር። ምናልባት ከብሔር ጋር አንድ ላይ ተደብልቆ የሚነሳው ነገር የቋንቋ ነው። አንዳንዴ ውስጡ ሊሆን ይችላል፣ ላይሆን ይችላል። ለምሳሌ ብሔሮቹን ብሔር የሚያሰኛቸው ምንድን ነው ራሱ ብለህ ስትነሳ ራሱ clear የሆነ definition አታገኝም። አንዱ የመጀመሪያው የሚነሳው ቋንቋ ነው። ግን ቋንቋ ችሎ የዛ ብሔር አባል ያልሆነ አለ፣ ወይም ደግሞ ከዛ ብሔር ተወላጆች ተወልዶ ቋንቋውን የማይችል አለ። ስለዚህ ቋንቋን ምናልባት ለብቻ ነጥለን ብናየው ጥሩ ነው ብዬ አስባለሁ። ምክንያቱም fluid ስለሆነ ወይም ደግሞ ቅድም እንደተባለው ተሻጋሪ ስለሆነ፣ ከአንዱ ወደ አንዱ የሚሻገር ነገር ስለሆነ፣ ስለዚህ እነኚህን problem ኦች እንዴት አድርገን ነው አሁን መፍታት ያለብን? Of course ወደኋላ ተሄዶ የተሰራ 28 ዓመት፣ ምናልባትም እንደ ስምንቱን ብናነሳ 20 ዓመት ያክል የተሰራ problem አለ ወይም የተፈጠረ problem። ያን problem እንደ problem የማደርገው ምንድን ነው? Communication ለሰው ልጅ ትልቅ tool፣ ትልቅ የመግባቢያ መሳሪያ ስለሆነ ነው። በተለይ ደግሞ አሁን ያለንበት ዘመን የ information ዘመን ነው። የ information ዘመን በምንልበት ጊዜ ትልቁ ነገር ምንድነው? Information መለዋወጥ ነው። Infrastructure ኡ thanks to internet ቴክኖሎጂ በጣም ተለውጧል። ድሮ ምናልባት በነበሩት የኢኮኖሚ ስርዓቶች ስናይ በዚህ በጥንታዊ የጋርዮሽ ማህበረሰብ ዘመን wealth ማለት ተፈጥሮ ነው። ምክንያቱም ተፈጥሮን ተከትለህ ነው የምትሄደው። ብዙ ፍራፍሬ ወዳለበት ቦታ ትሄዳለህ። ምናልባትም chief ኡ፣ የጎሳው chief ወይም የዛ አካባቢ የመንጋው ወይም አንድ ሰብሰብ ያለው ማህበረሰብ chief ከሌሎቹ ምንም የተሻለ ነገር አያገኝም። ምናልባት ቀድሞ ይበላ ይሆናል ወይም ደግሞ ብዙ ሚስቶች ይኖሩት ይሆናል። ከዛ maximum። በተረፈ ግን የሚተኛው ዋሻ ውስጥ ነው። ዋሻው ለሁሉም given ነው። Okay። ስለዚህ ምግቡም ተመሳሳይ ነው እና resource class ኡም አንድ ነው። ያኔ መደብ የሚባል የለም፣ የመደብ ልዩነት የለም። ሁሉም አንድ አይነት ናቸው የነበረው። በፊውዳል ስርዓት ወይም በ agricultural age ደግሞ በምትመጣበት ጊዜ resource ኡ ተፈጥሮ ከመሆን ወደ መሬት መሆን ወረደ። መሬት ነው። መሬት own የሚያደርግ ሰው ሌሎቹን ሰዎች ያሰራል። Class ኡም ደግሞ Peasant ወይም ገበሬ የምንለውና የ landlord ኡ ወይም የመሬት ከበርቴው የሚባለው ነገር ተፈጠረ። ሁለት class፣ classless ከነበረው ወደ class ወዳለበት ማህበረሰብ መጣ። ስለዚህ wealth ም ደግሞ መሬትን በመያዝና በመቆጣጠር ላይ depend አደረገ። ከዛ ኢንዱስትሪ ጋር ሲመጣ መሬት ብቻ አይደለም፣ ከመሬት ይልቅ እንደውም ምናልባት ነዳጅ ሊሆን ይችላል ወይም ወርቅ ወይም ደግሞ መዳብ መስራት፣ ብረት ማቅለጥ መሽን። ስለዚህ አንድ ፋብሪካ መያዝ እና ፋብሪካዎቹን የሚያሰራ system እና የ management ስርዓት፣ ሌሎች ነገሮችን ይዘህ ሰው ትቀጥራለህ፣ ታሰራለህ። እዛ ጋር by the way መጽሐፉን አላነበብኩትም፣ ገለጥ ገለጥ አድርጌ ግን ሳይ እነኚህን concept ኦች እንደሚነካ አስባለሁ። ምንድን ነው አዳጊ ወይስ ሟች የሚል አለ። ስለ ግብርናው።
ግብርና አዳጊና ሟች።
አዳጊና ሟች የሚለው ጥያቄ ምልክት ተቀምጦ ያየሁት ነገር አለ። ስለ ኢንዱስትሪው ደግሞ እንደዚሁ የሚያወራው አለ። አሁን ደግሞ የደረስንበት የ information age ነው። በ information age ላወቀበት ማለት ነው መሬት አያስፈልግም። አሁን እኛ ሀገር መሬት ላይ ሰው እየተጋደለ ነው። ውጣልኝ ይላል። እዚህ ጋር መሬት ይታጠራል። ግርግር ሲኖር በተለይ ከተለያየ ቦታ የመጡ ሰዎች መታወቂያ ይሰጣቸዋል። Open ባልሆነ፣ information ኑ ለሁሉም transparent ባልሆነ ሁኔታ የሆኑ ሰዎች ተሰብስበው መሬት ያጥራሉ። መጀመሪያ ያለውን መሬት properly መች ሰራንበት? እኛ እኮ በጣም ብዙ ነገር ምናልባት ብዙ ሰው አስተምረናል እንላለን፣ አዋቂ ነን እንላለን፣ ግን የእውቀት deficiency ወይም እውቀት አጠር እንደሆንን ይሰማኛል። አሁን በ information age ምንም ነገር ሳያስፈልግህ በጣም ብዙ ካፒታል ወደዚህ draw ልታደርግ የምትችልበት ዘመን ላይ ነው ያለነው። ቋንቋን ስናመጣ አሁን የቅድሙን ቋንቋ ለምሳሌ ህንዶች፣ አሜሪካ ሀገር ያሉ ሰዎች VA የሚሉት ነገር አለ። Virtual assistant ወይም ደግሞ በአካል የማይገኝ ረዳት፣ በመልክ አይተዋወቁም። በኢንተርኔት ላይ ብዙ ስራ ይሰጠዋል። Programming ሊሆን ይችላል፣ even ጸሐፊነት ሊሆን ይችላል። ፕሮግራሙን schedule አድርጋ ኢሜይል ትልካለች፣ ለሚስቱ ደብዳቤ ትጽፍለታለች፣ እንደዚህ ታደርጋለች። ገንዘብ ይከፈላል። ዶላር ከአሜሪካ ወደ ህንድ ይፈሳል። ምንም ቦታ own ሳይደረግ መኝታ ቤት ውስጥ ቁጭ ተብሎ በሚሰራ ስራ ማለት ነው። ስለዚህ
By the way ጌትሽ፣ አሁን ባልከው ላይ ያለው ስታቲስቲክስ ከአጋጣሚ ሆኖ ከ5 ቀን በፊት ያነበብኩት ህንዶች 10 million job አሁን በምትለው ስራ ምክንያት ኢንተርኔት ላይ ያላቸው የዚህ annual revenue የአምና data የ2018 150 ቢሊዮን ዶላር ነው።
You can imagine.
በ information 10 ሚሊዮን ስራ፣ 150 ቢሊዮን ዶላር ገቢ፣ ለ10 ሚሊዮን ወጣቶች ስራ ቁጭ ብለው ህንድ። ለዚህ ያስፈለጋቸው አንድ ፈጣን ኢንተርኔትና ላፕቶፕ ነው። እሱንም ከፈለክ እሱንም የሚያቀርቡ ደግሞ ኩባንያዎች አሉ። ህንፃ ተከራይተው 10,000፣ 100,000 ምናምን ኮምፒውተሮችና እንትኖች አድርገው brain ያላቸው ልጆች እዛ ሰብስበው ይህንን የሚሰሩ ደግሞ ኩባንያዎች አሉ። 150 ቢሊዮን
ልጨርስልህ፣ ነጥቤን ልጨርስልህ። እና ስለዚህ አሁን እኛ የየትኛው አስተሳሰብ ላይ እንዳለን ግልጽ ነው። ገና የዚህ የእርሻው አስተሳሰብ ላይ፣ የእርሻው ኤጅ ላይ ነን። መሬት wealth ነው የምንልበት stage ላይ ነው ያለነው።
እሱን ግን እንዴት እንደተቀበልነው ልንገርህ። ምናልባት እንደ መንግስት ለረጅም ጊዜ ሲል ያለን ርካሽ የሰው ጉልበትና መሬት ነው ስትባል ነው የቆየኸው። ስለዚህ እና ኢኮኖሚ ልክ መሬት ልክ የኢኮኖሚ መሰረት ተደርጎ ነበር ስርዓቱ በደንብ አድርጎ። እሱን የት ታደርገዋለህ?
እሱን ልመጣ ነው። አሁን ምንድነው እሱ እንግዲህ አሁን ምንድነው እሱ የነበረውን የዚህ ሶፍትዌር ላይ ያለውን programming መቀየር ነው አሁን የሚያስፈልገው።
Half fact ነው።
ምክንያቱም አሁን የነበረው programming ያ ነው አይደለም። ስለዚህ በዚህ ዘርፍ የተሻለ ምንድነው ሀሳብ ወይም የተሻለ information አግኝተናል የሚሉ ሰዎች እና ሰዎች ይህንን information ወደ ይፋ ማውጣት ነው። የአሁኑ ዘመን ትውልድ በጣም fast ናቸው። አንድን ነገር ካሳስካቸው ገና በአስራዎቹ ያሉት ጀምሮ ማለት ነው ብዙዎቹ በጥሩ ሁኔታ ነገሮችን የበለጠ ምንድን ነው አግዝፈውት ወይም ደግሞ multiply አድርገው አባዝተውት መሄድ ይችላሉ።
ሙጭጭ ብለው አይቀሩም።
አይቀሩም። አሁን flexible ናቸው፣ boundaryless ናቸው። በ boundary ራሱ አይታጠሩም። እኛ አሁን ምናልባት እኛ ስንል አሁን እኛ ያ ትውልድ አባል አይደለንም ሁላችንም፣ እኔንም ጨምሮ። ስለዚህ ያ ትውልድ የሚባለው generation I think አሁን phase out ማድረግ ያለበት ይመስለኛል። ምክንያቱም okay ጥሩ ነው፣ የድርሻውን contribute ለማድረግ ሞከረ፣ ነገር ግን problem ኡ በተፈጠረበት አስተሳሰብ ላይ ሆነ ያን problem መፍታት አትችልም ይላል እንግዲህ አልበርት አንስታይን አለው የሚባለው quotation ማለት ነው። ምክንያቱም በዛ በተፈጠረበት አስተሳሰብ ላይ ሆነ መፍታት አትችልም። አሁን ችግሩ ሲፈጠር ምናልባት እነሱ ከትምህርት ቤት፣ ድሮ ትምህርት ቤቱ ትንሽ ነው፣ ዩኒቨርሲቲው አንድ ነው። ከተለያየ ቦታ ይመጣሉ፣ የተለያየ ቋንቋ አላቸው። ስለዚህ በኳስ ጨዋታ ላይ በምን ላይ ምናምን ያው መለካከፍ የወጣትነት መበሻሸቅ አለ። ያ ብሽሽቅ አድጎ አድጎ ወደ ቋንቋ መከፋፈል፣ ከዛ ሲል ወደ ብሔር፣ በብሔሬ እናቃለው አሁን somebody ባለፈው ዶክተር ነጋሶ እንትን ላይ ሲያነሱ ነበረ ስለ girlfriend ራሱ ማግኘት አለማግኘት፣ እነኚህ ነገሮች ሁሉ ትንንሾቹ የምንላቸው ነገሮች multiplied የሆኑና ይደማመሩና የ problem ኣችን ዋና ነገር ይሆናሉ።
አድገው ነው
ግን አሁን ያንን problem በተባበረ አስተሳሰብ programming ኡን በመቀየር፣ ሰው ውስጥ ያለውን አስተሳሰብ፣ ከኋላ የመጡትን ልጆች ቶሎ ሀሳባቸውን በመቀየር ይህንን ነገር መፍታት ይገባል ብዬ አምናለሁ። አንድ ማስታወቂያ አውጥተን ነበር እኛ ለስራ አምስት ሰው ለመቅጠር 1600 ሰው ነው የተመዘገበው። 1600 ሰው ሲመዘገብ ጥያቄዎች እንዴት filter እናድርገው አሁን 1600 ሰው? ስለዚህ መጀመሪያ የ common sense ጥያቄ እናውጣ ብለን የ common sense ጥያቄዎች አወጣን። ለምሳሌ አንዱ የኢትዮጵያ ሕዝብ ብዛት አሁን ስንት ነው? ምን ያህል ችግኝ በሐምሌ 22 ቀን ተተከለ? አዲስ አበባ ውስጥ በኮድ 2 አዲስ አበባ የሚል ያላቸው መኪኖች ምን ያህል ይገመታሉ? አንድ እንቁላል በስንት ቀን ይፈለፈላል? የተወሰኑ ደግሞ figure ኦች ሰጥተን የነኝን average አውጣ፣ ጳጉሜ ስንት ስንት ትሆናለች? እንዲህ እንዲህ አይነት ጥያቄዎች ጠየቅን። በጣም በሚገርም ሁኔታ ይህንን properly የመለሱ ሰዎች አልተገኙም። ይህ እንደው በተሻለ ሁኔታ የመለሱ 15 ሰዎች ነው ያገኘነው ማለት ነው።
ከ1000 ውስጥ?
1600። በጣም surprise የሚያደርገው አንዳንዱ እንትን በጣም ያስቸገረን እንግዲህ ጥያቄው bilingual ነበረ፣ በአማርኛና በእንግሊዝኛ ነበረ እና ማንበብ ራሱ የሚቸገሩ ሰዎች ነበሩ። ጥያቄውን አንብቡልን፣
አማርኛና እንግሊዝኛ አንብቡልን እነዚህ ማለት 12ኛ ክፍል
አንብቡልን የሚሉ ሰዎች ነበሩ። No, university graduates፣ ዩኒቨርሲቲ የተመረቁ በተለያየ field ነው። ሁሉንም ነው የጠራነው። Field specific ሳናረግ በቃ የጨረሰ fresh graduate ብለን ማለት ነው። ምናልባት ያንን ጥያቄ አንዳንዱ ምን አይነት ቀልድ ነው የምትቀልዱት ይላል። አሁን ለምሳሌ ለኢትዮጵያ ሕዝብ ብዛት 1.2 ሚሊዮን የሚልህ አለ፣ 10 ቢሊዮን የሚልህ አለ። የኢትዮጵያን ሕዝብ ብዛት ከዩኒቨርሲቲ graduate ያደርጉ እና ስለዚህ አሁን የማነሳው እዚህ ላይ ምንድነው እሱ አንዱ በየዩኒቨርሲቲው ብዙ ቦታ ለማየት ይቻላል።
ከዩኒቨርሲቲ graduate
በቋንቋ የማይግባቡ የዩኒቨርሲቲ graduates አሉ። አሁን እነኚህ ሰዎች የነገይቱ ኢትዮጵያ ላይ አንድ ላይ ቁጭ ብለው እንዴት ነው የሚግባቡት? ምክንያቱም የፌዴራል መንግስት የስራ ቋንቋ አማርኛ ነው። ምናልባት probably እኛ በነበርንበት ጊዜ ያው lingua franca የምትለው lingua franca ነው የሁሉም መግባቢያ ቋንቋ irrespective of የብሔር ኦሪጂኑ። ስለዚህ አሁን ኢትዮጵያ አንድ lingua franca ያስፈልጋታል። Whether it is እንግሊዝኛ ይሁን አማርኛ ይሁን it doesn't matter ለኔ፣ ግን አንድ በጋራ የሚያግባባ ቋንቋ። ምክንያቱም አንድ ህገ መንግስቱ ምንድን ነው የሚለው? አንድ የጋራ ፖለቲካዊና ኢኮኖሚያዊ ማህበረሰብ ለመፍጠር ነው የሚለው። በቋንቋ የማይግባባ ሰው ይዘህ እንዴት ነው አንድ አይነት ማህበረሰብ የምትፈጥረው? እንኳን እንደዛና የተለያየ ፊልም ተመልክተህ ወይም ውሎና ዳርህ የተለያየ ከሆነ አንድ መስሪያ ቤት መጥተህ ራሱ ሀሳብህ ሊስማማ አይችልም። ምክንያቱም አንዱ ሌላ ፊልም ሲያይ ነው፣ አንዱ ሌላ ነገር ሲሰማ ነው የዋለው ያደረው። ስለዚህ ወደ አንድ harmonize ማን ነው መደመር እንዳለ ሆኖ ነገር ግን ቢያንስ በቋንቋ communicate ማድረግ መቻል አለብን። ያለንበት የ information age ላይ ነው። ቅድም ያነሳሁት የህንድ እንትን የተመረጠው ለምንድን ነው? ህንድ አሜሪካኖቹ፣ እንግሊዞቹ፣ western ኦቹ እንግሊዝኛ ቋንቋ ተናጋሪ ማህበረሰብ ይፈልጋሉ።
Speaking society ስለሆነ።
ህንድ ከሌሎቹ ከቻይና ከምናምን በተሻለ ሁኔታ ቋንቋውን የሚናገር እንግሊዝኛ ተናጋሪ ማህበረሰብ ስላለ አሜሪካ በሚተኛበት ጊዜ assignment ኡን through internet ለህንድ አሳልፎ ይሰጣል። ህንድ በዛን ጊዜ የ time zone difference አለ። ያንን ስራ ሰርተው ጠዋት የአሜሪካኖቹ ወደ ቢሮ ሲገቡ ስራው ተሰርቶ ፕሮግራሙ ተጽፎ ይጠብቃቸዋል።
ይጠብቃቸው።
ስለዚህ almost 24 ሰዓት round the clock እየሰሩ እንዳሉ ነው የሚቆጠረው ማለት ነው።
ኩባንያዎቹ ማለት ነው።
ስለዚህ ቋንቋ በተለይ internationalized ወደሆነ ነገር መምጣት አስፈላጊ ነው ብዬ አምናለሁ። Of course የራሳችንን heritage ም ደግሞ መጠበቅ አስፈላጊ ነው ብዬ አምናለሁ። አሁን ለምሳሌ የሚነሱ ነገሮች ስለ ኋላ ታሪኮች እንደዚህ ምናምን ለምን እናነሳለን የሚል ነገር አለ። ግን ዞሮ ዞሮ አሁን ትልቁ ጭስ አልባው ኢንዱስትሪ የሚባለው ትልቁ ገንዘብ የሚያመጣው ነገር ቱሪዝም ነው። ስለ ቱሪዝም ስታነሳ አንተ ከኋላ ካለ heritage ወይም ከኋላ ካለ ቅርስና ታሪክ ነው የምትነሳው። አንድ ወቅት ላይ አንድ ሰው፣ ስማቸውን መጥቀስ አልፈልግም እዚህ ጋር፣ ጥሩ በጣም ብዙ ያነበቡና በአንድ ወቅት ባለስልጣን የነበሩ ናቸው። I think አሉ ከእንትን ናቸው እሳቸው background ኣቸው ከጉራጌ ማህበረሰብ ነው። አፄ ቴዎድሮስን claim ያደረገ ሰው የለም እስካሁን አሉ። I think እኛ ጉራጌዎች claim ማድረግ ሳይኖርብን አይቀርም። ያኔ ምን ማለታቸው እንደሆነ አልገባኝም። በኋላ ለካ የበለጠ ስረዳ አፄ ቴዎድሮስ ለካ ቅማንት ናቸው origin ኣቸው የሚባለው። ስለዚህ ማንም claim አላደረጋቸውም ነበርና ስለዚህ እኛ claim ያላደረግነውን resource፣ የታሪክ resource፣ ለምሳሌ አድዋን ሊሆን ይችላል፣ አፄ ምኒልክን ሊሆን ይችላል፣ whatever ማንኛውም ሰው በጎ መጥፎ whatever ይኖረዋል። መጥፎው ላይ እኔ ለምን አተኩራለሁ? ለምን positive እና ጥሩ ነገር ላይ የበለጠ አላተኩርም?
እዛ ላይ አተኩሬ ባይ የአድዋ ድል ለጥቁር ሕዝብ በጣም ጥሩ የጉብኝትና የገቢ ምንጭ ይሆናል።
ቢሊዮን ዶላር የሚሰራ።
ስለዚህ እዛ ላይ አተኩረን መሄድ እንጂ ለምን የኋላውን እናነሳለን፣ የኋላው የሚያጣላን ነው፣ የሚያቃርነን ነው ምናምን ካልን ምንም ነገር ሊያስማማን አይችልም ማለት ነው። ግን የሚያስማሙን ነገሮች አሉ። ስለ ኦሮሞ ብናነሳ አድዋ የዘመቱ ማአት የኦሮሞ ሰዎች ወገኖቻችን አሉ። ምንም ጥያቄ የለውም። አማራው አለ፣ ምንም ጥያቄ የለውም። በኢትዮጵያ ዳር ድንበር ማስከበር ላይ ሶማሌ ወገኖቻችን አሉ። ሁሉም ማህበረሰብ የተሳተፈበት ነው። ስለዚህ ይሄንን deny ማድረግ አስፈላጊ አይደለም። ትናንት የተመሰረተችው ዱባይ የሌሉ ነገሮችን እየፈጣጠረች በቱሪዝም አንደኛ ለመሆን ትተጋለች። Next year በ2020 ትልቅ የቱሪዝም የ world የቱሪዝም ጉባኤ ይካሄዳል። እዛ ለ6 ወራት የሚቆይ ነው። ኤግዚቢሽን አለ። የ World Expo እዛ ይካሄዳል እና ከዓለም በቃ በቱሪዝም ገቢ አንደኛ እንሆናለን ብለው ነው የሚሰሩት። እኛ መዓት የታሪክ resource አለን፣ እንጋጭበታለን፣ እንለያይበታለን። ለ positive ነገር አንጠቀምበትም። ቅድም ጌትሽ ባነሳው ላይ ካፒታል ያው ሁሌም እንደሚታወቀው ፈሪ ነው ይባላል። ካፒታል ግጭት ካለ ይሸሻል። ምክንያቱም ቅድም መጀመሪያ ላይ ሰላም ወዳለበት ይሄዳል፣ ወደሚከበርበት።
ሰላም ወዳለበት ነው።
ድሮ አንድ ሰውዬ ድሬዳዋ ነበሩና ሀጂ አምዳይር ይባላሉ።
ወደሚከበርበት
ነፍሳቸውን ይማር፣ ሞተዋል አሁን። እና እሳቸው ሲናገሩ ምን ይላሉ? ብር ምናምን ድሮ ሳስቀምጥ አሉ። በኋላ በጣም ሀብታም ናቸው። መጀመሪያ ግን ስነሳ አሉ 100 ብር ካገኘው 100 ብሯን መጽሐፍ ውስጥ እንዳትጨማደድ አድርጌ ነው የሚይዛት አሉ። ለምን ሲሉ ብር አክባሪዋን ትፈልጋለች። ስለዚህ ካፒታል አንድ ቦታ ሲመጣ አንተ በጣም ብዙ problem እና hassles፣ ይሄ ease of doing business የሚለውን አቅለህ የማትሄድ ከሆነ፣ ከሱ ውጪ ደግሞ የሰራኸው ነገር የሚፈርስ ከሆነ ምንድን ነው የሚባለው?
ማይደመር ከሆነ።
የትናንት ወዳጅህን በምን ቀበርከው? በሻሽ። ለምን?
የሚመጣው
የሚመጣው እንዳሸሽ ነው። ስለዚህ ያለፈውን ስትንከባከብ፣ ያለፈው investor ስትንከባከብ፣ ሌላኛው እሱን እያየ አሃ እገሌ እኮ እዛ ሄዶ ነው ቢዝነስ ያገኘው፣ ጥሩ የሰራው፣ ስለዚህ እንሄድ ይባላል። ነይ እንሂድ ጅማ፣ ነይ እንሂድ ማጂ እኮ የተዘፈነው ድሮ ሲካሄድ እኮ እዛ ምንም problem ስላልነበረ ነው። ግን እዛ ሄደ problem ቢያጋጥም ነይ እንሂድ ማጂ ምናምን ይቅርና ከወልቂጤም አታልፍም።
ስለዚህ ሙዚቃውም ላይ ራሱ ተጽዕኖ ሊመጣ የሙዚቃው ግጥሞች
ስለዚህ እንደዛ ስለሆነ እኔ አሁን በመደመር እሳቤ አንደኛ ይሄ conflict ላይ base ያደረገ ጭቅጭቅን ማቆም፣ ቅድም እንዳልነው አቅም አለኝ የሚለው ሰው በሙሉ ሊመጣ የሚችልበትን environment infrastructure ን ማስተካከል፣ ከመንግስት የምንጠብቀው የተወሰነ ነገር ነው። እኔ አሁን መንግስት ሌላ ጊዜም ያው ብዙ ጊዜ የሚነሳው ነገር አለ። መንግስት ቤት ስለመስራት ይሄዳል፣ የሆነ ነገር ስለመስጠት ይሄዳል። ምክንያቱም ለእነኛ ለምትሰጠ አሁን ሰሞኑን በአጋጣሚ እዛ አቃቂ ቃሊቲ ወረዳ 3 የሚባል አካባቢ ይሄ የሚሰጥ ገንዘብ አለ ለስራ ፈጠራ ለአነስተኛና ጥቃቅን እየተባለ ተደራጁ ገንዘብ እንሰጣለን ተብሎ 200 ሺህ፣ 300 ሺህ፣ 400 ሺህ፣ 500ም 600ም ያገኙ ሰዎች አሉ። ሺህ ማለት ነው። ይሄ ማለት እኮ ሀሳብ ለሌለ ሰው ይሄን ገንዘብ መስጠት ነገ ጦር መሳሪያ ግዛበት ማለት ነው፣ ወይም አሸሸ ገዳሜ ይበልበት ማለት ነው። በዚህ ድምፅ ልታገኝ መሞከር ልክ አይደለም። በዚህ የህብረተሰቡን ፍላጎት ወይም ድህነት ቀርፋለሁ ማለት ስህተት ነው። ምክንያቱም በእርዳታ የሚፈታ ድህነት የለም። ይሄንን
እርዳታ ነው፣ እርዳታ አይደለም።
ስራ ፈጠራ በሚል ነው። ግን ሰዎቹ እኮ ሰርተው አያውቁም ሲጀመር።
አሁን ሰዎችን ከሰፈር ሰብስበህ ጠርተህ ስራ ስለሌላቸው ብለህ አሁን ይሄ በመጀመሪያ የመርህ ከፍተኛ የመርህ
ቆይ ልጨርሳትና ልውጣ ነጥቡ። ምክንያቱም አሁን እዛ ጋር የተሰባሰቡት ሰዎች experience የሌላቸው፣ ብዙ ሀሳብ የሌላቸው፣ ግጭቱ በምን ተነሳ ብትል ለተወሰኑ ሰዎች እንደ collateral ወይም እንደ ማስያዣ የሚሆን ወይም ገንዘብ ላላቸው ሰዎች ሰጣችሁ ለእኛ አልሰጣችሁም ነው። Concept ኡ ራሱ መጀመሪያ ልክ አይደለም። በቃ የድርሻዬን የማለት ነገር ነው። የወሰዱ ሰዎች የተወሰኑ ሰዎችን ያነጋገሯቸውን ሰዎች ሲያወሩ ሰምቻለሁ። 500,000 ወስጃለሁ፣ 600,000 ወስጃለሁ፣ ይመለሳል እንዴ ማለት የመስራት ሀሳብ የላቸው። የምሬን ነው፣ ይሄ ቀልድ አይደለም። ይሄን የመስራት ሀሳብ የሌላቸው ሰዎች ናቸው። ስለዚህ መጀመሪያ proper training ሰጥተህ ምናልባትም ከዚህ ቀደም እንደማነሳው እኔ እንደ ኒውክሊየስ ሰርቶ የሚያውቅ ሰው በ managerial ደረጃ ወይም በ middle level management ከዚህ በፊት ሰዎችን ሲመራ ገበያ ሲያስፋፋ የነበረ ተቀጣሪ ሊሆን ይችላል በፊት። አሁን ይሄንን በያዝከው ሙያ ሰው አደራጅና እንካ ብትለው ይሄ ሰውዬ ያንን የ capital problem ፈቶ ለሌሎች 20፣ 30፣ 50፣ 100 ሰዎች መነሻ ይሆናል። ወይም
ምንም ሰርቶ የማያውቅ ሰው ነው። አሁን ምንም
አብዛኞቹ ምንም ሰርተው የማያውቁ ናቸው። የሰፈር ወጣቶች ናቸው። በቃ ብዙዎቹ ያው የሚሰሙኝ ሰዎች አሁን ይሄንን ካሉ እውነታውን ይረዱታል። ስለዚህ እነኚህ ነገሮች ስላሉ እኔ ምንድነው እሱ የተማረው ማህበረሰብ ከተለያየ ሙያም ይሁን ሀሳቦቹን ይዞ ወደፊት በማውጣት መነጋገር አለበት። ልዩነቶቻችንን በሰከነ መንገድ ቁጭ ብለን መፍታት አለብን። ሀሳቦቻችን እየተደማመሩ ሲሄዱ የመደመር ጥሩ እሳቤው ምንድነው እሱ ምናልባት አንድ ሰው አንድ ሀሳብ ይዞ ይመጣል፣ እኔ ሌላ ሀሳብ ይዤ እመጣለሁ፣ አንተ ታመጣለህ፣ እሱ ያመጣል። እነኚህ ሲደመሩ ሰምተነው የማናውቀው ማናችንም ውስጥ ያልነበረ አዲስ ሀሳብ ይፈጠራል።
Synergy ማለት ነው።
በቃ synthesized ሆኖ ሌላ ነገር፣ ልክ እንዴት ነው ቅቤ ለማንጠር ቅቤው አለ፣ የተለያዩ ቅመማዎች ኮረሪማ whatever ምናምን ትከታለህ፣ እነኛን አንድ ላይ ታሞቃለህ።
ሙቀቱ አለ።
ሲቀልጥ ቀልጦ የሚጠፋ የሚተን አለ፣ transformed የሚሆን አለ፣ ባለበት ደግሞ የሚቀር ይኖራል። ስለዚህ በዚህ አይነት ሁኔታ መጨረሻ ላይ አንጉላውንና ቅቤውን አለያይተን የሚጣፍጥ ቅቤ እናገኛለን ማለት ነው። ስለዚህ እኔ በዛ አይነት እሳቤ ነው የምረዳው።
እስኪ ከመደመር እንትን ሳንወጣ፣ ከመደመር ጽንሰ ሀሳብ በፊት ቅድም ስታነሳቸው የነበር ጽድት ያለ ፖሊስ፣ ጽድት ያለ መከላከያ፣ ጽድት ያለ የፍትህ ስትል ነበር። ምን ለማለት ነው?
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።